ርዕስተ ዜና። በመተማ ወረዳ ቅማንት ቀበሌዎች ውስጥ ለመታጨድ የደረሱ የሰሊጥ ምርቶች አሳሳቢ ደረጃ ላይ ናቸው ተባለም። በቅማንት የተለያዩ ወረዳዎች ያለ ህዝቡ ፍላጎት እየተደረጉ ስላሉ ሰልፎች በቅማንት የማንነትና የራስ አስተዳደር ኮሚቴ በኩል የተፈቀዱና የተደገፉ ሰልፎች አለመኖራቸውን አስተባባሪ ኮሚቴው በተቋሙ በኩል ይፋ አድርጓል። የቤተ ክርስቲያን አባትነት መርጦ አልቃሽነት አይደለም ሲሉ ምዕመናን ተናገሩ። ሱዳን ወደ አልፋሽጋ ግዛት ጥቃት የሰነዘረው የኢትዮጵያ ጦር በመጣበት አኳን ተመትቶ ተመልሷል ስትል ገለጸች። ሰላም ጤና ይስጥልኝ። በመከታተል ላይ የምትገኙት ጃኖ ቅማንት ሚዲያ ነው። አርዕስቶቻችን በማስቀደም የሰዓቱን ዜናዎቻችን ጀምረናል። ወደ ዝርዝሩ እናልፋለን። በመተማ ወረዳ ቅማንት ቀበሌዎች ውስጥ ለመታጨድ የደረሱ የሰሊጥ ምርቶች አሳሳቢ ደረጃ ላይ ናቸው ተባለም። በመተማ ወረዳ በሁሉም ቅማንት ቀበሌዎች ላይ መንግስት በተቀናጀ መልኩ ህዝቡ ላይ በከፈተው ጦርነት አርሶ አደሩ ከመኖሪያ ቀየውና ከእርሻ ማሳው በመፈናቀሉና የሰሊጥ ምርት መሰብሰቢያ ወቅትም በመድረሱ ነው ምርቱ የመደፋት አደጋ ውስጥ ነው የተባለው። አብዛኛው የአርሶ አደር ማሳ ባለቤት አልባ በመሆኑ ከሞት የተረፈውም ተመልሼ ምርት እሰበስባለሁ ቢል አሁንም ተመሳሳይ ግፍ ስለሚፈጸምበት ሰሊጡም ሳይሸከፍ ተደፍቶ ሊቀር እንደሚችል በስፍራው የሚገኙ አንዳንድ የዓይን እማኞች ገልጸዋል። የመኸር ወቅትን እየጠበቀ በቅማንት ህዝብ ላይ ጦርነት በመክፈትና በማፈናቀል ሀብትና ንብረት ዘርፎ የለመደው የሌባ ቡድን ዘንድሮም እንደለመደው የቀረውን ለመቀማት መዘጋጀቱን ከውስጥ ታማኝ ምንጮች ያገኘነው መረጃ ያመለክታል። እጁን እግር አድርጎ ቆፍሮ ከመብላትና ሰፊ የሰሊጥ ምርት አምርቶ ለገበያ ከማቅረብ ውጪ ምንም የማያውቅ አርሶ አደር ዝናብና ፀሐይ ሲፈራረቅበት ከርሞ ያመረተውና የሰበሰበውን መቀማትና ማሳ ላይ ያለው ደግሞ ተደፍቶ እንዲቀር ማድረግ ህዝብን ከሚመራ የአንድ ሀገር መንግስት አይጠበቅም ያሉት መረጃ ሰጮቹ ከሰሊጥ ምርቱ ባሻገር ከብቶቹ ሲዘረፉ፣ ቤት ንብረቱ ሲቃጠል፣ ልጆቹ ሲገደሉና ወደ ውሃ ሲጣሉ ማየት ይዘገንናል ብለዋል። መረጃ ሰጪዎቹ አክለውም መንግስት ህዝቡን እንደ ጠላት ምሽግ በመቁጠር በጠላትነት ፈርጆ ንጹሐንን መጨፍጨፉን ከቀጠለ በዚህ ዓመት ከሞት የተረፈው ህዝብ ከባድ የረሃብ አደጋ ውስጥ እንደሚገባና ምናልባትም ከሞት ያመለጠ ወደ ሱዳን እየተሰደደ ስለሚገኝ አካባቢው ሙሉ ለሙሉ ጠፍ ሊሆን እንደሚችል ስጋት አድሮብናል ብለዋል። በቅማንት ህዝብ ላይ እየተፈጸመ ያለው ተናጠላዊ ግድያና የህቡዕ ጥቃት ተባብሶ ቀጥሏል። ትላንት መስከረም 16 በጎንደር ከተማ ስድስተኛ ፖሊስ ጣቢያና በማራኪ ክፍለ ከተማ ጸጥታ ጽሕፈት ቤት የሚመራው ቅማንትን በማጥፋትና ንብረቱን በመዝረፍ ደሞዝ የሚያገኘው ዘራፊ ቡድን አንድ የቅማንት ተወላጅ በግፍ ገድሏል። ኗሪነቱ ጫንቅ በላጅግ የሆነው አቶ መለስ አለም ሀገር አማን ብሎ ከቤቱ በተቀመጠበት ከ20 ያላነሱ የፋኖ አባላት ከማራኪ ክፍለ ከተማ ስድስተኛ ፖሊስ ጣቢያ በተሰጣቸው ትዕዛዝ መኖሪያ ቤቱ ላይ በከፈቱበት ተኩስ ሕይወቱ ማለፉን ከስፍራው የደረሰን መረጃ ያመለክታል። በየቀኑ አሰቃቂ ግድያዎች የተበራከቱባት ጎንደር ከተማ በጸጥታ ዘርፉ ተሰማርተው የሚሰሩ የጸጥታ አካላት በስራቸው ህገወጥ ቡድኖችን በማደራጀት የቅማንት ተወላጆችን በማገት በማስገደልና በማዘረፍ መንግስት ከሚከፍላቸው ደሞዝ ውጪ ገንዘብ የሚያጠራቅሙበት የገቢ ምንጫቸው እንደሆነ የሚነገርላቸው እነዚህ አካላት ትላንትም ይህን እኩይ ተግባር መፈጸማቸው ታውቋል። የጎንደር ከተማ የብልጽግና አመራሮች ዘርን መሰረት አድርገው በሚፈጽሙት ቅማንትን ያነጣጠረ ጥቃት እስካሁን በሺዎች የሚቆጠሩ ንጹሐን ዜጎች ሕይወታቸው ሲያልፍ በቢሊዮን የሚቆጠር ሀብትና ንብረት ተዘርፏል። በሺዎች የሚቆጠሩት ደግሞ ሕግ ፊቷን አዙራባቸው በእስር ቤት እየማቀቁ ይገኛሉ። በየቀኑ ሰው በግፍ ሳይገደልባት የማትውለው ማራኪ ክፍለ ከተማ ባለፈው መስከረም 11 አንድ ሕፃን በሽፍቶች ታግቶ 300 ሺህ ብር ከተከፈለ በኋላ በግፍ መገደሉንና ህዝባዊ ቁጣ ማስነሳቱን መዘገባችን ይታወሳል። መስከረም 19 በጭልጋ ወረዳ አይከል ከተማ ብልጽግና የጠራው የግዳጅ ሰልፍ በነዋሪዎቹ ላይ ቁጣ እያስነሳ ይገኛል። የአማራ ታጣቂ መከላከያ ሰራዊትና የኤርትራ ወታደር በጋራ በመሆን ህዝቡን ከጨፈጨፉና ካፈናቀሉ በኋላ እንደገና የብልጽግና አመራሮች በህዝቡ ላይ የፈጸማችሁት ግድያ፣ ዝርፊያና ማፈናቀል ይበል የሚያሰኝ ነው፣ ቀጥሉበት ብላችሁ ደግፉኝ እያሉ ይገኛሉ። ከዚህ ቀደም በላይ አርማጭሆ ትክል ድንጋይ ከተማና በጭልጋ ወረዳ በሆና ቀበሌ ከሌላ ቦታ የመጡ ግለሰቦችንና ህፃናትን ሰብስቦ በኢትዮጵያዊነት ስም የተሸፈኑ የተለያዩ የጨፍላቂነት መፈክሮችንና ምልክቶችን በማንገብ ሲሰለፉ መሰንበታቸው ይታወቃል። ይህን ተከትሎ ማዕከል ከተማ ይደረጋል የተባለው የድጋፍ ሰልፍ በህዝቡ ዘንድ ከፍተኛ ተቃውሞን እየፈጠረ ይገኛል። በዚህ ጉዳይ ያነጋገርናቸው አንዳንድ የከተማው ነዋሪዎች ኮሚቴውን ከህዝቡ ለመነጠልና የቅማንትን የማንነትና የራስ አስተዳደር የመብት ጥያቄ ለማስጣል እየሰሩት ያለ የሴራ ፖለቲካ መሆኑን አስታውሰው ሰልፉን ህዝቡ እንደማይቀበለው እያወቁ በኃይል ለማሰለፍ መሞከር የሽንፈት ምልክትና የአህዳዊነት ስርዓት መገለጫ ነው ያሉ ሲሆን ትርፉም ኪሳራ ነው ብለውታል። ከጦርነቱ ማግስት አንጻራዊ ሰላም ያለ ቢመስልም ከቤት ንብረቱ ተፈናቅሎና ተሰዶ የነበረው ህዝብ የተወሰነው ወደ ቤቱ ከመግባቱ የድጋፍ ሰልፍ መጥራቱን ተከትሎ የተወሰነው ህዝብ በስጋት ተመልሶ እየወጣ እንደሚገኝና አብዛኛውን ቤቱን ዘግቶ ለመቀመጥ መወሰኑን የመረጃ ምንጮቻችን ለጣቢያችን ተናግረዋል። የህዝቡን የልብ ትርታ ያዳመጠው የመንግስት አመራርም የድርጅት አባላቱን በየሰፈሩ አሰማርቶ ሰልፍ ያልወጣ ከመንግስት ምንም አይነት እርዳታ አያገኝም፣ ቤት ንብረቱ የተቃጠለበትም ሊመዘገብለት አይችልም፣ እንዲያውም ያን ቀን በሰልፉ ያልተገኘ የጁንታ ተላላኪ ነው በማለት አስቀድመው እያስፈራሩ እንደሚገኙም ተረጋግጧል። በቅማንት የተለያዩ ወረዳዎች ያለ ህዝቡ ፍላጎት እየተደረጉ ስላሉ የድጋፍ ሰልፎች በቅማንት የማንነትና የራስ አስተዳደር ኮሚቴ በኩል የተፈቀዱና የተደገፉ ሰልፎች አለመኖራቸውን አስተባባሪ ኮሚቴው በተቋሙ በኩል ይፋ አድርጓል። ዝርዝሩን ጊዮን ንጉስ ተከታትለዋለች።
ከቅማንት ማዕከላዊ ኮሚቴ ህዝብ ግንኙነት ክፍል የተሰጠ ማሳሰቢያ። ጉዳዩ በቅማንት የማንነትና የራስ አስተዳደር ኮሚቴ በኩል የተፈቀደ ወይንም የተደገፈ ሰልፍ አለመኖሩን ስለማሳወቅ። የቅማንት ህዝብ የማንነትና የራስ አስተዳደር ይከበርልኝ ጥያቄ የክልሉንም ሆነ የፌዴራሉን ህገ መንግስታዊ ስርዓቱን ጠብቆ ካቀረበ ጊዜ ጀምሮ በህዝባችንና በደጋፊዎቻችን ላይ በስውርና በግልጽ ጫና ሲደረግበት መቆየቱ ይታወቃል። በተለይ ደግሞ ከ2006 እስከ 2014 ድረስ ያለማቋረጥ በቅማንት ህዝብ ላይ የዘር ማጥፋት ወንጀል ተፈጽሞበታል። በቅርብም ከሚያዝያ 5 2013 እስከ መስከረም 2014 ባለው ጊዜ ውስጥ ህዝባችን ለከፍተኛ ሰብአዊና ቁሳዊ ጉዳት ተዳርጓል። ይህንን ተግባር የፈጸሙ ጨፍጫፊዎችና የጨፍጫፊ ተባባሪ ጥቅመኛ ቡድኖች ጅራፍ ራሱ ገርፎ ራሱ ይጮሃል የሚባለውን የበለጠ ለመመስከር የቅማንት ኮሚቴ ጁንታ ወይንም የጁንታ ተላላኪ ነው በሚል መድረክ እየፈጠሩ ከማወያየታቸውም በላይ በኃይልና በማስፈራራት ህዝቡ ኮሚቴውን ተቃውሞ መንግስትን በመደገፍ በአይከልና ጭልጋ ዙሪያ ሁሉንም ያሳተፈ የሰልፍ መርሃ ግብር ለመስከረም 19 2014 እንደታቀደ ታውቋል። ስለሆነም ለመላው ህዝባችን የምናስተላልፈው መልእክት የቅማንት ህዝብ በዚህ ወቅት ለጅምላ እስር፣ መፈናቀልና ስደት፣ ለንብረት ውድመትና ዝርፊያ የተጋለጠው ሰልፉን በጠራው አካል መሆኑ ታውቆ ወንጀለኛን መተባበር ደግሞ የቅማንት ህዝብ መገለጫ ታሪክ ስላልሆነ ዛሬ ላይ የቅማንት ታጋዮች ጫካ ላይ የምናድረው እናቶችና ህጻናቶች ምቾት ባይሰማቸው እንኳ ከመሰደድ ቤታቸው መዋልና ማደር ስላለባቸው እንጂ ጽንፈኞች እንደሚሉት የቅማንት ኮሚቴና ሌላው የጸጥታ ኃይል የመንግስትን የሸፍጥ ስራ ፈርቶና ተገፍቶ እንዳልሆነ ከዚህ በፊት በተደጋጋሚ አካባቢያችን ላይ በመንግስት መዋቅር ደጋፊነትና አስተባባሪነት ህዝባችንን ለመውረር የመጣ ገዳይ፣ አፈናቃይና ዘራፊ ቡድን ለመከላከል የሚደረግ እንጂ የቅማንት አስተባባሪ ኮሚቴ ጦርነትን ምርጫ አድርጎ አያውቅም። ለወደፊትም በጦርነት ውስጥ የሚሸነፍና የሚያሸንፍ መንግስት ስለማናውቅ የኮሚቴው ጽኑ ፍላጎት ሁሉንም አሸናፊ የሚያደርገውን ሰላማዊ ትግል መከተል መሆኑን እያሳወቅን በኃይል ተገዳችሁም ሆነ በጥቅም ተገዝታችሁ የጠላት ወገን ማድመቂያ የምትሆኑ ግለሰቦችም ሆናችሁ ቡድኖች ከወዲሁ ከድርጊታችሁ እንድትቆጠቡ እያሳወቅን በግዴለሽነት ሰልፉ ላይ የምትወጡ ካላችሁ ግን የውስጥ ጠላትን ለማረም በቀጣይ ለምናደርገው ትግል ራሳችሁን አጋልጣችሁ እንደሰጣችሁ አድርገን የምንወስድ መሆኑን አበክረን እናሳውቃለን።
የቤተ ክርስቲያን አባትነት መርጦ አልቃሽነት አይደለም ሲሉ ምዕመናን ተናገሩም። በኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን የባህር ዳር ሀገረ ስብከት ሊቀ ጳጳስና የቅዱስ ሲኖዶስ አባል ብፁዕ አቡነ አብርሃም ትላንት ምሽት የደመራ በዓልን አስመልክቶ በሰጡት ቃለ ምዕዳን መስቀል አስረው ቤተ ክርስቲያን ያቃጥላሉ፣ ካህናትን ያርዳሉ ሲሉ ያቀረቡት ንግግር አወዛጋቢ መሆኑ ተገለጸም።
በንግግራቸው መስቀል ለብሰው ቤተ ክርስቲያን ያቃጥላሉ፣ ካህናትን ያርዳሉ ሲሉ የተናገሩት ንግግር ለማን እንደተነገረ አይታወቅም ሲሉ አንዳንድ ምዕመናን ለጃኖ ቅማንት ሚዲያ ተናግረዋል። ብፁዕ ሊቀ ጳጳስ አቡነ አብርሃም አክለውም የመስቀሉ ጠላቶች ወገኖቻችን ከሞቀ ቤታቸው እንዲፈናቀሉና በረሃብ እንዲጎዱ አድርገዋል። ቤተ ክርስቲያን ስትቃጠል፣ ቀሳውስት ሲታረዱ ዝም አላልንም፣ ልብ እንዲገዙ በጸሎት እየጠየቅን ነው ሲሉም ጨምረው ተናግረዋል። እንዲሁም በክፎች ለተፈናቀሉ ወገኖች መርዳት እንደሚገባም አሳስበዋል። ይህን የብፁዕ አቡነ አብርሃምን ንግግር በተመለከተ አንዳንድ የእምነቱ ተከታይ ምዕመናንን ጃኖ ቅማንት ሚዲያ በስልክ በማነጋገር አስተያየቶችን ያሰባሰበ ሲሆን አብዛኞቹ ምዕመናን የሊቀ ጳጳሱን ንግግር አድሏዊ ነው ሲሉ ተችተውታል። በተለይም ከትግራይ ክልል ተወላጅ የሆኑ ምዕመናን ሊቀ ጳጳሱ ያቀረቡት ንግግር የተለመደው የመርጦ አልቃሾች ንግግር እንጂ የአንድ ክርስቲያናዊ የመንጋ እረኞች ንግግር አይደለም ይላሉ። እንደ አስተያየት ሰጮቹ ክርስትና ካስገደዳቸውና ከዘረኝነት በሽታ ነፃ የሆኑ የክርስቶስ ምሳሌ ከሆኑ ስለ ትግራይ ምዕመናንና ካህናትም ሊገዳቸው ይገባ ነበር ብለዋል። ትግራይ ላይ አያሌ ምዕመናን ተገድለዋል፣ ተደፍረዋል፣ ተፈናቅለዋል። ብዙ ቤተክርስቲያናትና ገዳማት በመድፍ ድብደባ ወድመዋል። ለቁጥር የሚያዳግቱ ካህናትም በአሰቃቂ ሁኔታ በአማራ ክልል ታጣቂዎች፣ በኢትዮጵያ መንግስት ጦርና በኤርትራ ወታደሮች ተገድለዋል። ነገር ግን አቡነ አብርሃም ስለ እነዚህ ክርስቲያኖች አንድም ቀን ተንፍሰው አያውቁም። ይልቁንም ትግራይ ላይ የሚካሄደውን ጦርነትና ጭፍጨፋ በግንባር ቀደምትነት ሲደግፉ ነበር በማለትም አክለው ገልጸዋል። በጉዳዩ ላይ አስተያየታቸውን እንዲያካፍሉን የጠየቅናቸው ቅማንት ምዕመናንም በበኩላቸው የሊቀ ጳጳሱን ንግግር ፖለቲካዊ ነው ብለውታል። እስከ ዛሬ በቅማንት ክርስቲያኖች ላይ መንግስትና የአማራ ጽንፈኞች የፈጸሙትን የዘር ማጥፋት ጭፍጨፋ አንድም ቀን አውግዘውት አያውቁም። የተፈናቀሉ ቅማንት ክርስቲያኖችንም እንረዳለን ብለው ሲናገሩ አልሰማናቸውም ብለዋል። ይልቁንም ቅማንትን ሊገድል የሚዘምተውን የአማራ ልዩ ኃይል ፋኖ ታጣቂና የመከላከያ ሰራዊት እያሞገሱና እየሸለሙ ሲልኩም ሰንብተዋል ያሉት አስተያየት ሰጮቹ አቡኑ እውነት ፍትህና ርቱዕነት ከገደዳቸው ለምን አይከል ከተማ የሚገኘው የተበር ሚካኤል ቤተክርስቲያን በአማራ ልዩ ኃይል ሲፈርስ አልተናገሩም ሲሉም ተችተዋል። ከዚህ በፊትም ክርስቲያን ቅማንቶች እርሳቸው ወገኔ ነው በሚሉት የአማራ ታጣቂና ሚሊሻ መተማ ዮሐንስ ላይ ተጨፍጭፈው 58 ሰዎችን በአንድ መቃብር ስንቀብር ያላዩ ያልሰሙ መስለው ዝምታን መርጠው ነበር ያሉት አስተያየት ሰጮቹ ታዲያ ዛሬ ምን ተገንቶ ነው ይህን የሚያራግቡት ሲሉ ጠይቀዋል። አክለውም የቤተ ክርስቲያን ዲያቆን ነን የሚሉ እነ ዘመድኩን በቀለ ቅማንትን መርዝ ነው ብለው ሲሳደቡና የቅዱስ ሲኖዶስ ጸሐፊ የሆኑት አቡነ ዮሴፍ ጎንደርን በቅማንት ጎጃምን በቅባት በማለት ሕዝብ ላይ ጥላቻን ሲዘሩ አቡነ አብርሃም የት ነበሩ ሲሉም ይከራከራሉ። በዚህ ዘመን የቤተ ክርስቲያን አባቶች የሚባሉ አንዳንድ ግለሰቦች እየተነሱ የሚናገሩትና የሚሰብኩት ሁሉ ፖለቲካዊ እንጂ ክርስቲያናዊ አይደለም የሚለውን ሐሳብ የጠየቅናቸው አስተያየት ሰጪዎችም ይስማሙበታል። ቅድስት ቤተ ክርስቲያን የሁሉን ምእመን እንጂ እነ አቡነ አብርሃም ወገን ለይተው ለአንድ ወገን ብቻ እንደሚጮሁት አይነት አይደለችም ያሉት አስተያየት ሰጪዎቹ በዚህ ከቀጠሉ ቤተ ክርስቲያንን ወደ ከፋ ምስቅልቅል ውስጥ ማስገባታቸው አይቀርም ብለዋል። ለቅድስት ቤተ ክርስቲያን አይደለም የትግራይ ክርስቲያኖች፣ የቅማንት ክርስቲያኖች፣ የኦሮሞ ክርስቲያኖች፣ ማንኛውም የሰው ዘር ሁሉ መከራና ጉዳት ያስጨንቃታል። የቤተ ክርስቲያኗ ራስ የሆነው ክርስቶስ ያስተማረውም ካዘነው ሰው ጋር እንድናዝን እንጂ መርጠን የስጋ ወገናችን ጋር ብቻ እንድናዝን አይደለም ሲሉም አስተያየት ሰጪዎቹ ሀሳባቸውን ደምድመዋል። ሱዳን ወደ አልፋሽጋ ግዛት ጥቃት የሰነዘረው የኢትዮጵያ ጦር በመጣበት አኳኋን ተመትቶ ተመልሷል ስትል ገለጸች። ቢቢሲ የሱዳኑ ጠቅላይ ጦር ኃይሎች አዛዥ ጄኔራል አብዱል ፈታህ አልቡርሃንን ጠቅሶ እንደዘገበው ከሆነ ይህ የሱዳን ሰራዊት ባለፈው ሳምንት በአገሪቱ በተካሄደው የመፈንቅለ መንግስት ሙከራ በኋላም ሀገሪቱን እንዴት አድርጎ እየጠበቀ እንደሆነ የሚያሳይ ነው ብለዋል። የሱዳን መንግስት በመግለጫው ግጭቱ የተካሄደው በኡም በረኪት ወረዳ ግዛት ላይ ነበር። በጉዳዩ የኢትዮጵያ መንግስትን አስተያየት የጠየቀው ቢቢሲ ምንም አይነት መልስ እንዳላገኘ የዘገበ ቢሆንም አልጀዚራ የመንግስትን ምንጭ ጠቅሶ እንደዘገበው የኢትዮጵያ ሰራዊት ከሱዳን ጋር እንዲዋጋ መንግስት እንደማይፈልግ መግለጹን ዘግቦታል። እንደ ቢቢሲ ዘገባ ከቅርብ ጊዜ ወዲህ በመላው የአልፋሽጋ ግዛት በሚባል ደረጃ አያሌ ግጭቶች እየተፈጠሩ መሆናቸው እየተነገረ ነው። በግጭቱም የኢትዮጵያ መከላከያ፣ የኤርትራ ሰራዊትና የአማራ ሚሊሻ እየተሳተፉበት መሆናቸውን የተባበሩት መንግስታት ቀደም ብሎ ማሳወቁ ይታወሳል። ዜናው አበቃ። መልካም ጊዜን ተመኘን።